ታህሳስ 8 2017 በአክሱም ሁለተኛ ደረጃ አንዳንድ ትምህርት ቤቶች በትምህርት ፖሊሲው ስም ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤታቸው እንዳይገቡ ተከለከሉ። በወቅቱ የአክሱም ከተማ ተማሪዎች ላይ የሂጃብ ክልከላውን ጥለውታል የተባሉት ትምህርት ቤቶች አክሱም ሁለተኛ ደረጃ ትምህርት ቤት፣ አሉሚናይ፣ ወርአይ፣ ክንደይና አብርሃ ወአጽብሃ ናቸው። ታህሳስ 23 2017 የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በትግራይ ክልል አክሱም በሙስሊሞች መብት ላይ ጥሰት በፈጸሙ ግለሰቦች ላይ ሕጋዊ እርምጃ እንዲወስድ ጠየቀ። ታህሳስ 25 2017 የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ የተጣለው የሂጃብ ክልከላ በ3 ቀናት ውስጥ እልባት የማይሰጠው ከሆነ ወደ ቀጣይ እርምጃ እንደሚሻገር አስታወቀ። ጥር 6 2017 የአክሱም ወረዳ ፍርድ ቤት ሂጃብ መልበስ የሚከለክለው መመሪያ ላይ የእገዳ ውሳኔ ቢያሳልፍም ሙስሊም ተማሪዎች ወደ ትምህርት ቤት መመለስ እንዳልቻሉ ተናገሩ። የወረዳው ፍርድ ቤት ማክሰኞ ጥር 6 2017 ባሳለፈው ውሳኔ በተማሪዎች ላይ አስተዳደራዊ እግድ የጣሉት አራት ትምህርት ቤቶችን በስም በመጥቀስ መመሪያውን ተግባራዊ እንዳያደርጉ እግድ ጥሏል። ለትምህርት ቤቶቹ የተላለፈው ትዕዛዝ ለትምህርት ቢሮ ጭምር የተላከ ነበር። የ12ኛ ክፍል ተማሪዎች በትምህርት ሚኒስቴር የሚላከውን የብሔራዊ ፈተና ቅጽ መሙላት ሳይችሉ ቀርተዋል። የትምህርት ምዘናና ፈተናዎች አገልግሎት እንዳወጣው መረጃ ከሆነ የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ማክሰኞ ጥር 6 2017 አመሻሽ ላይ ተጠናቋል። በአክሱም የሚገኙ ሙስሊም ሴት ተማሪዎች ከትምህርት ገበታ ውጭ በመደረጋቸው ቅጹን ሳይሞሉ ቀርተዋል። ጥር 13 2017 ሰላማዊ ሰልፍ ተካሂዶ ነበር። ሰልፉ የተከናወነው ሂጃቧንም ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል ነበር። በሰልፉ ከመቀሌና አካባቢው በሺዎች የሚቆጠሩ ሰዎች በመሳተፍ ድምፅ አሰምቷል። በዚህ ዕለት የሙስሊሙ ማህበረሰብ ተወካዮች ለቀድሞ የትግራይ ክልል ፕሬዚዳንት አቶ ጌታቸው ረዳ ጉዳዩ እልባት እንዲሰጠው ጠይቀው ነበር። የተወካዮች ጥያቄም ሆነ ሰልፉ ተማሪዎችን ወደ ትምህርት ገበታ መመለስ ሳይችል ቀርቷል። ጥር 9 2017 በአክሱም ሙስሊም ተማሪዎች ላይ ሂጃብ ክልከላ የጣሉ ትምህርት ቤቶች ርዕሰ መምህራን ታስረው እንዲቀርቡ ፍርድ ቤት ትዕዛዝ ሰጥቶ ነበር። ሚያዝያ 9 2017 የትምህርት ሚኒስቴር የአክሱም ሙስሊም ተማሪዎች ወደ ትምህርት መመለስ ባልችልም ፎርም እንዲሞሉ አድርጌያለሁ አለ። ሰኔ 4 2017 በትግራይ ክልል ማዕከላዊ ዞን የአክሱም ከተማ የስምንተኛ ክፍል ሙስሊም ሴት ተማሪዎች ሂጃብ ካላወለቃችሁ ፈተና ላይ መቀመጥ አትችሉም ተባሉ። በክንዳይና አብርሃ አጽብሃ ትምህርት ቤት ተማሪዎች የሆኑ 20 የስምንተኛ ክፍል ሙስሊም ሴት ተማሪዎች ዓመቱን ሙሉ በሂጃባቸው ምክንያት ከትምህርት ገበታ ውጭ ተደርገው የቆዩ ሲሆን ፈተና እንፈተናለን በሚል ተስፋ ወደ ትምህርት ቤቶቻቸው ቢያቀኑም ሂጃብ ካላወለቃችሁ አትፈተኑም መባላቸው ተገልጿል። ሰኔ 23 የአክሱም ከተማ የ12ኛ ክፍል ሙስሊም ሴት ተማሪዎች ዩኒቨርሲቲ መግቢያ ፈተና እንዳይፈተኑ ተደረገ። እስራት፣ ድብደባ፣ ማጉላላት ሳይነሳ ነው።